ዘገባችን ወደ ላሊበላ ይወስደናል። የህወሀት ተዋጊዎች ላሊበላ ከተማ መግባታቸውን የአማራ ክልል አረጋገጠ። የክልሉ የኮሚኒኬሽን ጉዳዮች ኃላፊ በየግንባሩ እየተመታ ነው ያሉት ህወሀት እንደ መውጫ መንገድ ሊጠቀምባት ላሊበላ ገብቷል ሲሉ ለዶይቼ ቬለ ተናግረዋል። የዓይን እማኞችም ህወሀት ላሊበላን መቆጣጠሩን ገልጸዋል። በህወሀት ሊፈለጉ ይችላሉ የተባሉ ሰዎች ከከተማዋ እየወጡ እንደሆኑም እየተነገረ ነው። ትናንት ላሊበላን የያዘው ህወሀት በየግንባሩ እየተመታ ነው ሲል የአማራ ክልል መንግስት ለዶይቼ ቬለ አስታውቋል። አለምነው መኮንን ከባህር ዳር ዘገባ አለው።
አንድ የላሊበላ ከተማ ነዋሪ ትናንት ለዶቼ ቬለ እንደገለጹት የህወሓት ኃይሎች እኩለ ቀን አካባቢ ያለምንም ተኩስ ወደ ከተማዋ ገብተዋል። በህወሓት ጥቃት ሊደርስብን ይችላል ብለው የሰጉ ሰዎች ከተማዋን ለቀው መውጣታቸውንም ነግረውናል።
አሁን ከ6 ሰዓት በኋላ ነው። ያው ቅልቅራ የሚባል ትምህርት ቤት አለ፣ እዛ ገብተዋል። ቀደም ብሎ ወጣቱ መከላከል የሚመስል ነገር ሞክሮ ነበር። እነሱ ይፈልጉታል የሚባለው ሰው ያው ቤተሰብ አሳዳሪ ስለሆነ ትንሽ ገለል ገለል ብሏል። ሌላው ሰው እንኳ እዛው ነው ያለው። ወጣቱ ራሱ እዛው ነው ያለው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ በጉዳዩ ዙሪያ ዛሬ ለዶቼ ቬለ እንደተናገሩት ህወሓት በየግንባሩ እየተመታ ስለሆነ ላሊበላን እንደ መውጫ መንገድ እጠቀማለሁ ብሎ ገብቷል፣ ግን በቅርብ እናስወግዳቸዋለን ብለዋል።
ላሊበላን በተመለከተ ህወሓት ባላሰበው መንገድ ጠልቆ እስከ ውስጥ ገብቷል። በዚህ መንገድ ተቆራርጦ በጀግናው ኃይላችን እየተመታ ነው ያለው። በአጋጣሚ በዛ ክፍት ስለነበር ያን እንደ አማራጭ ተጠቅሞ ለመውጫ መንገድ ተጠቅሞበታል። አሁን ትግል እየተደረገ ነው ያለው። በቅርብ ርቀት ክትትል እየተደረገ ነው ያለው። በተለይም ደግሞ ሲቪል ለብሶ ተመሳስሎ ማህበረሰቡ ጋር አንዳንዱ ጅምር እየሰራ ስለሆነ ላሊበላ ላይም እንዲህ አይነት ኃይሎች እንዳሉ መረጃዎች ያመላክታሉ። እነዚህን ኃይሎች እናጸዳለን።
የአማራ ክልል ብልጽግና ፓርቲ ትናንት ማምሻውን ያለ መስዋዕትነት ድል አይታሰብም በሚል ባወጣው መግለጫ ታሪካዊ ከተሞቻችንም ሆነ አጠቃላይ የአማራን ግዛት ከጠላት ወረራ መመከት የሚቻለው በጽናት በመታገል ነው ብሏል። መግለጫው አክሎም በማዕበል የሚዝል ክንድ እንደሌለን የሰሜን ወሎ ተራሮች ዘላለማዊ የታሪክ ምስክር እናደርጋቸዋለን ሲልም ዝቷል። ይህ በእንዲህ እንዳለ ሰሞኑን በኢትዮጵያ ጉብኝት ያደረጉትና የአማራ ልዩ ኃይል ከትግራይ እንዲወጣ ፍላጎት ባሳዩት የአሜሪካ የተራድኦ ድርጅት የበላይ ኃላፊ ሳማንታ ፓወር አስተያየትን አስመልክቶ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ ሀሳቡ የማይተገበርና ያለቀለት ጉዳይ እንደሆነ ተናግረዋል።
እኛ ተሻግረን ከተከዜ ማዶ ያሰፈርነው ኃይል የለን። በ1984 የወጣውን አዋጅም ጭምር በመጻረር በኃይል የሄደ ቦታ ነው። የት አለ? መከራከር እኮ ይቻላል። በዚህኛው ህገ መንግስት ይሄ የትግራይ ነበረ የሚል ኃይል እኮ የለም። በኃይል የተወሰደ ሁሉ በኃይል የወሰደው ነው ባለቤቱ የሚባል ከሆነ ሌባ የአንድን ሰው ግለሰብ ሀብት ቢዘርፍ እና ቢያዝ እና ለረጅም ጊዜ ሀብቱን ሲገለገልበት ቢቆይ ብዙ ጊዜ ተጠቅመዋልና ይሄ ሀብት ያንተ ነው መሆን ያለበት ነው መባል ያለበት ወይስ ለባለቤቱ ይመለስ? አንተም ወንጀለኛ ነህ መጠየቅ አለብህ። የአማራ ህዝብ በእነሱ ምክንያት ከ500,000 ህዝብ በላይ ከዛ አካባቢ ተፈናቅሏል። ለዚህ ህዝብ ካሳ ነው እንጂ የሚያስፈልገው ከምዕራብ ትግራይ ሚል ፌዝ የተሞላበት ልዩ ኃይሉን ወይም force ኡን ያስወጣ የሚለው ቀልድ ሊሆን አይችልም። በመቃብራችን ላይ ሊሆን ይችል ይሆናል።
የአማራ ዲሞክራቲክ ኃይል ንቅናቄ ሊቀመንበር አቶ ተስፋሁን አለምነህ በበኩላቸው የአማራ የጸጥታ ኃይሎች በራሳቸው መሬት ላይ ነው ያሉት ሲሉ አስተያየት ሰጥተዋል።
የራሳችን ቦታ ላይ ነው ያለ ነው። በእኛ እምነት ይህንን ጦርነት የአማራ ልዩ ኃይል ደግሞ ትግራይ ውስጥ የለም በነባራዊ ሁኔታ። እንደውም አሸባሪዎች እኮ እየገቡ እየወጡ እያሸበሩ ህዝብ እየገደሉ ነው ያሉት። ስለዚህ ይሄ ባለበት ሁኔታ የአማራ ልዩ ኃይል ይውጣ ብሎ መናገር ፍርደ ገምድልነት ነው፣ ተገቢም አይደለም። ስለዚህ የአሜሪካው የዓለም አቀፍ የልማት ዩኤስኤድ ኃላፊዋ ሳማንታ ፓወር ግልጽ ስህተት፣ ሚዛናዊነት የጎደለ እውነታውን ያራቀ አስተያየት ሰጥተዋል።
አሜሪካውያንና አንዳንድ የአውሮፓ መንግስታት የእርዳታ መተላለፊያ መንገድ በወልቃይት በኩል እንዲከፈት ግፊት ማድረጋቸው ትርጉሙ ሌላ መሆኑን ያመለከቱት ደግሞ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አቶ ቻላቸው ታረቀኝ መንግስት ያን ከፈቀደ በራሱ ላይ ሞትን መፍረድ ነው ብለዋል።
ወልቃይት ኮሪደርን አገኘ ማለት ወያኔ የመሳሪያ አቅርቦት በአግባቡ ያገኝና ኢትዮጵያን እናፍርሳት ብለው ነው እየጠየቁ ያለው። የኢትዮጵያ ሕዝብ ወልቃይትን የሚባለውን ኮሪደር ከፈቀደ፣ የኢትዮጵያ መንግስት፣ የአማራ ክልል መንግስት ከፈቀዱ ይሄ በእኔ እይታ political suicide።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ከባህር ዳር ወደ አዲስ አበባ ነው የምንወስዳችሁ። ዓለም አቀፉ ማህበረሰብ በወቅታዊ ጉዳይ ላይ ከኢትዮጵያ በተጻራሪ መቆሙን እንዲተው መቀመጫቸውን አዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮችና ተቋማት ተወካዮች ጥሪ ቀረበ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዛሬ የሀገራት አምባሳደሮችንና ተወካዮችን ጠርቶ ይህንን ግልጽ አድርጓል። ምክር ቤቱ ኢትዮጵያ እንዳትረጋጋና እንድትወድቅ የጸና ፍላጎት ያላቸው ሀገራትና ቡድኖች አሉ፣ ይህም አሁን ባለው ወቅታዊ ሁኔታ ታይቷል ብሏል። ዓለም አቀፉ ማህበረሰብ በሺዎች የሚቆጠሩ ንጹሐን ዜጎች ለጥቃትና ጉዳት ከመዳረጋቸው በፊት ፈጥኖ ሊደርስ ይገባል ያለው የጋራ ምክር ቤቱ፣ እየተደረገ ያለው ያልተገባ ያለው ጣልቃ ገብነት ግን ሊቆም እንደሚገባም አስገንዝቧል። ጦርነት የችግር መፍትሄ አይሆንም ያለው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሁሉም ወገኖች ወደ ሰላም እንዲመጡ፣ ዓለም በኢትዮጵያ ላይ የያዘውን አተያይም እንዲያስተካክል ጥሪውን አቅርቧል። ሰሎሞን ሙጬ ዝርዝር ዘገባ አዘጋጅቷል።
ከ50 በላይ የፖለቲካ ፓርቲዎችን ያቀፈው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተለያዩ ሀገራትና ዓለም አቀፍ ተቋማትን ለወከሉ አምባሳደሮችና ተወካዮች ባስተላለፈው መልእክት ዓለም አቀፉ ማህበረሰብ በፍጥነት ለወቅታዊ የኢትዮጵያ ሁኔታ በጎ ምላሽ እንዲሰጥ ጠይቋል። በሺዎች የሚቆጠሩ ንጹሐን ዜጎች ከተጠቁና ለጉዳት ከተጋለጡ በኋላ ምላሽ መስጠት ተገቢ አለመሆኑንም አስገንዝቧል። ሁልጊዜም ቢሆን ኢትዮጵያ አለመረጋጋት ውስጥ ሆናና ወድቃ ማየት የሚፈልጉ አገራትና ቡድኖች መኖራቸውን በግልጽ ያስቀመጠው የጋራ ምክር ቤቱ ይህንን ፍላጎት አሁን ባለው ወቅታዊ ሁኔታም ተመልክተናል ብሏል። በመግለጫው የጋራ ምክር ቤቱ ሰብሳቢ ዶክተር ራሄል ባፌም
ኢትዮጵያ totally ሰላም እንደሌላት፣ ከዛም ባለፈ ደግሞ የኢትዮጵያ መንግስትና የኢትዮጵያውያን ጥረት ግልጽ አይደለም በውጭ ሚዲያ። ጦርነቱን ፈልገን እንደምናካሄድ፣ እዛ ችግር ውስጥ መቆየት እንደፈለገ፣ የችግሩ ደግሞ መንስኤም እንደሆነ ነው እየተወሰደ የነበረው። በውስጥ ጉዳዮቻችን ሁሉ እስከ መግባት ድረስ ነው። ሉዓላዊነታችንን የረገጠ አካሄድ ስላላቸው ሉዓላዊነታችንን በተመለከተ፣ ኢትዮጵያን በተመለከተ የጋራ አቋም ነው ያለን። ማንም በውስጥ ጉዳያችን ላይ የትኛውም መንግስት መግባት አይችልም። የውስጥ ጉዳይ የውስጥ ጉዳይ ነው። በተረፈ ግን አብረን የምንሰራባቸው ብዙ ነገሮች አሉ። Humanitarian እርዳታዎች አሉ፣ economic እርዳታዎች አሉ። ከዛም ባለፈ ደግሞ የቴክኖሎጂ መማማርም አለ። አብሮ መስራት የምንችልባቸው ብዙ ነገሮች እያሉ ግን UN ህግጋትን የጣሰ ነገር ሁሉ ውስጥ እንድንገባ የሚሄዱበት አቅጣጫ ስለነበረ ያንን ልዩነቱን clearly ማስቀመጥ ነው የፈለግነው፣ ማሳየት ነው የፈለግነው።
የጋራ ምክር ቤቱ ዓለም አቀፉ ማህበረሰብ የኢትዮጵያን ጉዳይ የተጎዱ ስላሉ ዜጎች ብሎ ሳይሆን ከራሱ ብሔራዊ ጥቅምና ጂኦ ፖለቲካዊ እይታ መቃኘቱ ኢሰብአዊ መሆኑን በሁነቱ ላይ ለታደሙ በርከት ያሉ ዲፕሎማቶች ገልጿል። የተዳከመችና አቅመቢስ ኢትዮጵያን ለመፍጠር የሚደረገው ጥረትም ተቀባይነት የለውም ብሏል። በስነ ስርዓቱ ላይ ወደ 10 የሚደርሱ የጋራ ምክር ቤቱ አባል የፖለቲካ ድርጅቶችም ታድመዋል።
ኢትዮጵያ እንደ ሀገር international boundary ያላት ሀገረ መንግስት ሆና እየቆመችና የጸናች ሀገር ነች። ጉዳት በሚደርስበት ጊዜ፣ ጥቃት በሚደርስበት ጊዜ፣ ጥቃት በሚፈጸምበት ጊዜ ዝም በሉ አይደለም እዛ ጋር እያልን ያለ ነው። የትኛውም ቦታ ላይ ጥቃት በሚፈጸምበት ጊዜ ያንን የተፈጸመውን ጥቃት expose ማድረግ፣ ማጋለጥ መቻል ያስፈልጋል። ያ ባልሆነበት አይነት ሁኔታ ግን የዚህኛው ኃይል ከዚህ ቦታ መውጣት መቻል አለበት፣ ይሄኛው እንደዚህ መሆን መቻል አለበት የሚለው ነገር የእኛን ጉዳይ የሚመለከት ነገር ነው የሚል የጸና መልእክት ለማስተላለፍ ነው እዛ ጋር የፈለግነው። በኢትዮጵያ ጉዳይ፣ በኢትዮጵያ አንድነትና ሉዓላዊነት ጉዳይ የፖለቲካ ፓርቲዎች የተለያየ የፖለቲካ አመለካከት፣ ideology፣ ርዕዮተ ዓለም የምናራምድም ቢሆን ወደ ሀገራችን አንድነትና ሉዓላዊነት በሚመጣበት ጊዜ ግን አንድ እና አንድ የጸና አቋም፣ የማይናወጽ አቋም እንዳለን ይህንን ለማስታወቅ፣ ከዛ ዓለም አቀፍ ማህበረሰቡም በዚህ አይነት መልኩ ወይንም በአግባቡ ተረድቶ ኢትዮጵያን በሚደግፍ መልኩ እንዲቆምና አፍራሽ የሆኑ ተልእኮቻቸውን በዛው በሆነ አይነት መልኩ እንዲቀንሱት፣ በሂደት እንዲያስወግዱትም ጭምር ነው መልዕክት ለማስተላለፍ።
ከዲፕሎማቲክ ማህበረሰቡ ስለተነሱ ጥያቄዎችና ጉዳዮችም ዶክተር ራሄል ባፌ የጋራ ምክር ቤቱ ሰብሳቢ ይህንን መልሰዋል።
እንዴት practically ጦርነቱን ማቆም ይቻላል? በዚህ ዙሪያ እንድንሰራ፣ እርዳታውን ለማስገባትም የተቸገርንበት አለ። እሱ ላይ አሁንም አግዙን የሚል ጥያቄ ነው ያቀረቡት። በሌላው ለኢትዮጵያ አንድነትና ለጥንካሬዋ አብረን መቆም ነው የምንፈልገው፣ አብረን መስራት ነው የምንፈልገው። እኛም በዛ ዙሪያ ግን እንዴት እንስራ፣ በምን መልኩ እንምጣ ነው ያቀረቡት። እውነቱንም ማውራት እንዲችሉ ነው ለየወከሏቸው ሀገሮች ያቀረብነው። መንግስት ጦርነቱን አቁሟል፣ ግን still ያለው ችግር ስላልተፈታ ትንሽ extra mile መሄድ እንዳለበት እንደ መንግስት ጠይቀነዋል። ህወሀትም ደግሞ የወቅቱን ሁኔታ ተገናዝቦ ጦርነቱን አቁሞ የጥሞና ጊዜ ሰጥቶ እሱም የሚያስብበት፣ ህዝቡም አስቦ action የሚወስድበት option እንዲፈጠር ሁለቱንም ጠይቀናል። እሱ ዙሪያ ላይ ደግሞ ለመስራት እንሞክራለን።
ጦርነት መፍትሄ አይሆንም ያለው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሁሉም ወገኖች ለሰላም እንዲሰሩና ወደ ሰላም እንዲመለሱም ጥሪ አቅርቧል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አሁን ደግሞ ወደ ድሬዳዋ ነው የምንወስዳችሁ። ከ15 ዓመታት በፊት ሐምሌ 28 ቀን 1998 ዓ.ም ሌቱን የጣለ ከባድ ዝናብ ባስከተለው ጎርፍ የበርካታ ሰዎችን ሕይወት የተነጠቀችው ድሬዳዋ ዕለቱን በአንድ ቀን 500 ሺህ ችግኞችን በመትከል አስባለች። ችግኞችን መትከልና ተንከባክቦ እንዲጸድቁ ማድረግ ለድሬዳዋ የሕልውና ጉዳይ መሆኑን አስተያየት ሰጪዎች ተናግረዋል። መሳይ ተክሉ ዘገባ አዘጋጅቷል።
በድሬዳዋ ሐምሌ 28 ቀን 1998 ዓ.ም ሌሊቱን የጣለ ከባድ ዝናብ ባስከተለው ጎርፍ በርካታ ሰዎች ሕይወታቸው ሲያልፍ ሀብት ንብረት ወድሟል። እጅጉን አሳዛኝ ትውስታን ትቶ ያለፈው ያ ክስተት 15 ዓመት ሞልቶታል። ድሬዳዋዎች ይህንን ዕለት 500 ሺህ ችግኝ በአንድ ቀን በመትከል ዘክረውታል። ነዋሪዎች፣ የመከላከያ ሰራዊት አባላት፣ የአገር ሽማግሌዎች፣ በጎ ፈቃደኛ ወጣቶችን ጨምሮ የተለያዩ አካላት ተሳትፈውበታል። በኢትዮጵያ ፕሪሚየር ሊግ ብቸኛዋ ሴት አሰልጣኝ የነበረችው ኢንስትራክተር መሰረት ማኔና ከብሔራዊ በጎ ፈቃደኛ ወጣቶች መካከል ወጣት ሰንበቱ አቡ ስለ ችግኝ ተከላው ተከታዩም ብለዋል።
ያው ድሬዳዋ እንግዲህ እንደምትታወቅ በጎርፍ በጣም ብዙ ጊዜ የምትጠቃበት ነች። እነኝህን ችግሮች ለመቅረፍና የአየር ጸባዩም ደግሞ በተሻለ ሁኔታ እንዲኖረን ለማድረግ ችግኞች መኖራቸው፣ ዛፍ መኖራቸው የበለጠ ለድሬዳዋ በጣም ጠቀሜታዋ የጎላ ነው የሚሆነው። ምክንያቱም ሙቀቶችን፣ አየሩን ሁሉን እንደገና እነኚህ ጎርፎቹን ለመከላከል እንዲህ አይነት ዛፎች መተከላቸው በጣም አስፈላጊ ናቸው ብዬ ነው የማስበው። እዚህ ችግኝ ተከላ ፕሮግራም ላይ ተጋብዤ ነው የመጣሁት። በመጠራቴ በመጋበዜ ደስ ብሎኛል። ምክንያቱም ችግኝ መትከል ብዙ ጥቅሞች ያሉት ናቸውና እንደዚህ አይነት ፕሮግራም ላይ በመሳተፌ በጣም ደስ ብሎኛል።
የመጣሁት ከአዳማ ነው። ያው እኛ የመጣነው በሰላም ሚኒስቴር በተዘጋጀው የብሔራዊ በጎ ፈቃድ አገልግሎት ሰጪ ወጣቶች የተዘጋጀ ዝግጅት በድሬዳዋ አስተዳደር ተመድበን ከመጣኖች ውስጥ አባል ነኝ። ለየት የሚያደርገው ነገር አንደኛ ከዚህ በፊት ድሬዳዋ ላይ የተከሰተ ክስተት አለ፣ አሁን እንደሰማ ነው። ስለዚህ የእሱን ቀን በማስታወስ በጣም በወኔና በቁርጠኝነት ይህንን ችግር ተፈጥሯዊ የሚመጣውን የጎርፍ አደጋም ሆነ ሌላ በችግኝ ምክንያት የሚመጡ ጥቅሞችን ስላለው የዛ አካል አሻራችንን ለመጣል ነው የመጣ ነው።
በድሬዳዋ በሚገኘው የአገር መከላከያ ሪፈራል ሆስፒታል ችግኝ ተከላ ላይ ያነጋገርናቸው ሻለቃ ራህመቶ ሂርጶ በበኩላቸው ሀገር የምትፈርሰው በጦርነት ብቻ ሳይሆን በሰው ሰራሽ አደጋዎች መሆኑን ጠቅሰው እሱን ለመከላከል ሰራዊቱ የበኩሉን ይወጣል ብለዋል።
ሀገር የምትፈርሰው በጠላት ብቻ አይደለም፣ በተፈጥሮ የሚመጡ ነገሮች አሉ። ከተፈጥሮ የጎርፍ፣ የመሬት መራቆት፣ የአየር ንብረት ብክለት፣ እነዚህን ለመከላከል የሚደረጉት በሙሉ ለሀገራችን ጠቃሚ ናቸው። ከዚህ ተነስተን ነው አሁን ይህን ተረድቶ ነው ሰራዊታችን አንደኛ በጎን ጠላትን ይጠብቃል፣ ሁለተኛ ደግሞ የሀገራችን የተፈጥሮ ሁኔታዎችን ይጠብቃል፣ አረንጓዴ አሻራን ያኖራል። ሌሎች የሚሰሩ የጎርፍ አደጋዎችን የመከላከል ሰራዊቱ ባለበት በ1998 በድሬዳዋ ላይ የደረሰው የጎርፍ አደጋ የሕዝቡን ሕይወት መታደግ የቻለው አንዱ የመከላከያ ሰራዊት ነው። እዚህ ድሬዳዋ ላይ የተሰዉትን በየቦታ ከየአሸዋ ውስጥም ስለቅም የነበረ እሱ ነው። ከዛ ተነስቶ ያ ድጋሜ እንዳይነሳ ደግሞ ምንድነው አሁን መንግስት ባቀደው እቅድ መሰረት በአረንጓዴ አሻራችን አደጋን ቀድሞ መከላከል እንደሚቻል ያሳየበት ስለሆነ እኛም ከህዝቡም መንግስት ያወረደውንም የአረንጓዴ አሻራውን ተግባራዊ ለማድረግ ዝግጁ ነን።
ባለፈው ዓመት በተካሄደው የችግኝ ተከላ መርሃ ግብር በአስተዳደሩ ከተማና ገጠር ከተተከሉ ችግኞች 68% የሚሆኑት መጽደቃቸውን የአስተዳደሩ ግብርናና ውሃ ማዕድን ኢነርጂ ቢሮ ኃላፊ አቶ ኢብራሂም ዩሱፍ ተናግረዋል።
በጣም ሞቃታማ ከሚባሉ አካባቢ፣ ዝናብ አጠር ከሚባሉ አካባቢ እንደመሆኗ መጠን ባለፈው ዓመት በክረምት የተከልናቸው መስከረም ላይ ባደረግነው ጥናት ወደ 92% የሚሆኑ ዝናቡን ገፋ አድርጎ ስለቆየ ጸድቀው ነበር። በመጨረሻ ላይ ግን ሚያዝያ ላይ ባደረግነው ሙሉ በሙሉ ጥናት almost ከ92% ወደ 68% ወርዷል። ይሄ የሚያሳየን የተከልናቸው ችግኞች ልክ እንደ ልጃችን መንከባከብ እንደሚገባን ነው።
በከተማና በገጠር 500 ሺህ ችግኝ የመትከል መርሃ ግብርን ያስጀመሩት የድሬዳዋ አስተዳደር ምክትል ከንቲባ አቶ አህመድ መሐመድ ቡህ በበኩላቸው ለድሬዳዋ የተለየ ጥቅም አለው ባሉት የችግኝ መትከል ላይ የተገኘው ህብረተሰብ ችግኞችን መንከባከብ አለበት ብለዋል።
ድሬ ላይ የተራቆተውን ደን እንመልስ በሚለው መርህ ቃል ዛሬ እዚህ ብቻ ሳይሆን ሌሎች ቦታዎች ላይም እንደ ድሬዳዋ አስተዳደር ወደ 500,000 ችግኞች ይተከላሉ። ይህም ደንና agroforestry ያካተተ ሲሆን የራሱ ጠቀሜታ ስላለው እንደ ድሬዳዋ ለየት የሚያደርገው ድሬዳዋ ውስጥ ችግኝ ህይወት ነው ማለት ነው። ከሙቀቱ ጋር ካርቦን ዳይኦክሳይድ ልቀትን በመቀነስ እንዲሁም ዝናብ በመሳብ ከፍተኛ ጠቀሜታ አለው። ድሬዳዋ ውስጥ ዛፍ ስር ቁጭ ያላለ ሰው የለም። ከልጅነታችን ጀምሮ ከዛፍ ጋር ነው ያደግነው። ስለዚህ የምንተክላቸው ችግኞች የተንከባከብ እንዲበቁ ማድረግ።
ለ DW ዘገባ መሳይ ተክሉ፣ ድሬዳዋ።
የትግራይ ብሔር ተወላጆች የዶችቨለ ዘገባዎችን በመቃወም ዋና መስሪያ ቤቱ በሚገኝበት የቦን ከተማ የተቃውሞ ሰልፍ አካሄዱ። ተቃዋሚዎቹ የትግራይን ሰንደቅ ዓላማ እያውለበለቡ ዶችቨለ ሀሰተኛ ዘገባዎች ማሰራጨት ያቁም የሚለውን ጨምሮ የተለያዩ መፈክሮች አሰምተዋል። የኢትዮጵያ መንግስትና ህወሀት ከ9 ወራት ገደማ በፊት ውጊያ ከገጠሙ ወዲህ ደጋፊዎቻቸው መሰል የተቃውሞ ሰልፎች በተለያዩ የዓለም ክፍሎች ሲያደርጉ ታይተዋል። ዳርምሽታትና ቪስባደንን ጨምሮ በተለያዩ የጀርመን ከተሞች የሚኖሩትና ዛሬ የዶችቨለ ዋና መስሪያ ቤት አጠገብ ለተቃውሞ ከተሰበሰቡ ሰልፈኞች መካከል ሶስቱን እሸቴ በቀለ አነጋግሯቸዋል።
Deutsche Welle, report fair news. Wir können nicht warten. Stoppt den Genozid in Tigray.
አታክልቲ አበበ እባላለሁ። ጀርመን ነዋሪ ነኝ። ዳርምሽታት ፍራንክፈርት አካባቢ። የምንቃወመው ጀርመን የሚገኘው የዶይቼ ቬለ የአማርኛ section የሚያስተላልፋቸውን ዜናዎች ነው እየተቃወምን ያለ ነው። ትግራይ አካባቢ ይከሰት በነበረው ነገር አንዳንድ ስህተቶች አይተናል። ለምሳሌ የተከዜ ግድብ ያወደመው ሌላ እንደሆነ እየታወቀ ብዙ international ሚዲያዎች ያወደመው ወይም ያፈረሰውን በትክክል እየገለጹ ቢሆንም ዶይቼ ቬለ ከዛ በተቃራኒው ምንድን ያለው? የትግራይ ኃይሎች ያፈረሱት ነው ያለው። ትክክለኛ ዜና እስከተተረከ ድረስ፣ እውነተኛ ዜና እስከተተረከ ድረስ ትክክለኛን ዜና አንቃወምም። Fair ያልሆነ፣ ሁለቱንም ማዕከል ያላደረገ፣ ያልተጠና ዜና እንደወረደ ማቅረብ ግን fair አይደለም ብቻ ሳይሆን ወንጀልም ነው። ይሄ ደግሞ ዶይቼ ቬለን ከሚያክል ትልቅ የሚዲያ company የሚጠበቅ አይደለም።
እኔ ሙሉ አለማየሁ እባላለሁ። የምኖርበት ቪስባደን ነው። እዚህ የመጣነው ምክንያት ዶቼ ቬሌ እንደ ሚዲያ በተለይ የአማርኛ ክፍል ያለውን ጭንቅ፣ ያለውን ሁኔታ፣ ያለውን እውነታ በኢትዮጵያ happen ያደረገውን ስላልዘገበ፣ ምክንያቱም አንድ side ስላየን፣ በትግራይ ጦርነቱ የጀመረው ራሱ አብይ አህመድ መሆኑን ምክንያት ፈልጎ የሰሜን እዝ ተደበደበ ብሎ ምክንያት ፈልጎ ሰው መሆኑን ዓለም የሚያውቀውና ሀቅ መሆኑን፣ ከዛ በኋላ ደግሞ genocide እየታወጀ በትግራይ እናቶች እየታረዱ፣ ህጻናት እየታረዱ፣ የውጭ ኃይል አምጥቶ፣ ኤርትራን አምጥቶ፣ ኢሜራትን አምጥቶ በድሮን እየደበደበ፣ ሱማሌን አምጥቶ አንዲት ክልል የምትባል እና ኢትዮጵያ የሆነችው ትግራይ፣ ትግራይ ማለት ኢትዮጵያ ናት። ትግራይ ሁሉም ታሪክ የተሸከመት ቤቱ እያለ ህዝቡ ሲደበደብ እናንተ አማርኛ ክፍል ያለውን ሁኔታ ስላልገለጻችሁ፣ በተለይ በተለይ በሕሞራና በማይካድራ ቁጭ ብለው ያሉ የትግራይ ተወላጆች ከአማራ ምልሻ መጥተው እናንተ ትግሬዎች ናችሁ ብለው ገድለው ሲያበቁ fake news ሲተላለፍ የ human right ነኝ የሚለው አቶ ዳንኤል በቀለ የሚባለው በኢትዮጵያ የሚኖረው የትግራይ ናቸው፣ TPLF ናቸው የገደሉት ሲል እናንተ ደግሞ እነሱን ስለደገፋችሁ ስህተት መሆኑን እናንተ እየተቃወምን ነው። ሚዲያ ለሁሉም አንድ ይሆናል።
እኔ መድኃኔ አስመላሽ ሙላው እባላለሁ። በዚህ ኡልም ዩኒቨርሲቲ በሚገኘው ፕሮፌሰር አስተማሪ ነኝ። ዛሬ እዚህ የተገኘንበት ምክንያትም ትግራይ ውስጥ እየተካሄደ ባለው ችግር ሚዲያዎች ዶቼቬሌን ጨምሮ፣ በተለይ ዶቼቬሌ የአማርኛ ፕሮግራም ወገን ሳይያዝ ያለውን ሁኔታ በግልጽና በማያሻማ መልኩ ሪፖርት እንዲቀርብ ለመጠየቅ ነው። ቅሬታው ምን መሰለ? አሁን ለምሳሌ የዛሬ 2-3 ዓመት ጀምሮ የትግራይ መንገዶች በተለይ በወልዲያ አካባቢ ተዘግቶ ችግር እንደነበረ ሁሉም ሰው ያውቃል። አሁን እዚህ ጉዳይ ላይ የሚነሱ ነጥቦች በብዛት ችግር እንደሌለ ወይም ችግሩንም አጉልቶ ባለማውጣት የውጭ ሚዲያዎች በተለይ እንግሊዝኛና በሌላ ቋንቋ የሚዘግቡት ስለዚህ ጉዳይ አጥብቀው ሲጠይቁም እዚህ አካባቢ ላይ ትንሽ ወደ ኋላ ቀረት የማለት ወይም በደንብ ሪፖርት ያለማድረግ ጉዳይ በግልጽ አይተናል። መጀመሪያ አንድ እሱ ነው። ሁለተኛ ጦርነቱ ከተጀመረ ወዲህ ላለፉት 7፣ 8፣ 9 ወራት ከባድ ችግር አለ ትግራይ ውስጥ። አሁን የኛ ጥያቄ ትግራይ ያለውን ሁኔታ ደግፋችሁ ተናገሩ፣ የኢትዮጵያን መንግስት አውግዙ አይደለም፣ ግን ያለውን ችግር የዓለም እንዲያውቀው ልክ ሌላ ሚዲያዎች እንደሚያደርጉት በግልጽ ለምሳሌ ረሃብ እንዳለ፣ ችግር እንዳለ በሰላማዊ መንገድ መፈታት እንዳለበት፣ ከዛም ቀጥሎ አንዳንድ ችግሮችም ሲያጋጥሙ ለምሳሌ በቅርብ የምናስታውሰው የተከዜ ድልድይ ሲፈርስ በግልጽ ይሄ ነገር እንዲህ ሆነዋል፣ ጉዳዩ ግን እናጣራለን ተብሎ ወይ የራስ ምርምር ተደርጎ ማን እንዳፈረሰው አሳማኝ በሆነ መልክ ማስረጃ ማቅረብ፣ የአንዱን ወገን ሳይያዝ ማለት ነው። ስለዚህ እኛ ከአንድ የጋዜጠኛ ወይም ጋዜጠኛ ስራ ከሚያራምድ institution የምንጠብቀው ራሱን ችሎ አንድን ወገን ወደ አንዱ ወገን ሳያዘነብል ሁኔታውን መግለጽ ነው። የኢትዮጵያ መንግስት የሚሰጣቸውን መግለጫዎች ደግሞ አንዳንዴ እንደወረዱ ወይም የመደገፍ አዝማሚያ አስተውለናል። እና አሁን የኛ ጥያቄ ዓለም አቀፋዊ ድርጅት እንደመሆኑ መጠን ሚዛናዊ በሆነ መልኩ ያለውን ሁኔታ መሬት ላይ ወርዶ ካስፈለገም የራሱ ጋዜጠኞች ልኮ የራሱን ምርምር ሰርቶ የራሱን መረጃ ሰብስቦ መጥቶ በትግራይ መንግስት በኩል ያለውንም በኢትዮጵያ መንግስት በኩል ያለውንም እኩል መሞገት አለበት ብለን ስለምናምን ነው።
ሰላማዊ ሰልፈኞቹ ለዶቼቬለ አስተዳደር ቅሬታቸውን በደብዳቤም አቅርበዋል። የአማርኛው ክፍል ዝርዝርና አጠቃላይ መልስ የሚሰጠው ከበላይ ኃላፊዎች ጋር በመነጋገር ነው። ይሁንና ዶቼቬለ የአማርኛው ክፍል ገለልተኛ ዓለም አቀፍ መገናኛ ዘዴ ወይም ጣቢያ በመሆኑ የኢትዮጵያንም ይሁን የሌሎች ዓለም አቀፍ ጉዳዮችን የሚመለከቱ ዘገባዎችን የሚያሰራጨው ትክክለኛ፣ ሚዛናዊ፣ ገለልተኛና እውቅና ያለው። ፓወር በኢትዮጵያ ጉብኝታቸው ዋዜማ ባስተላለፉት በዚህ ጥሪ የህወሀት ኃይል ከአማራና ከአፋር ክልሎች፣ የአማራ ኃይል ከምዕራብ ትግራይ፣ የኤርትራ ሰራዊትም ከኢትዮጵያ እንዲወጡም ጠይቀዋል። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስም ተመሳሳይ ጥሪ አቅርበዋል። ጥሪውን ለመጀመሪያ ጊዜ ለህወሀት ያቀረቡት ፕራይስ ተመሳሳዩን ጥያቄ ለአማራ ክልላዊ መንግስትና ለኤርትራ መንግስት በተደጋጋሚ ጊዜያት ማቅረባቸውንም አስታውሰዋል። ፕራይስ ተፋላሚ ኃይሎች በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ለመድረስ መነጋገር እንዲጀምሩም አሳስበዋል። በዚህ የፕራይስ ጥሪ ላይ በማህበራዊ መገናኛ ዘዴዎች የተለያዩ ሀሳቦች ተንሸራሽረዋል። መስፍን አጥናፉ ምነው አሜሪካን ህወሀትን ካልወጣችሁ አለች፣ ቅጥቀጣው በዛባቸው፣ መጥፊያቸው ተፋጠነ እንዴ? ምነዋ ያለ ልማዷ መጠርጠር ያዋጣል ብለዋል በፌስቡክ። አጥናፉ ያደሳ ደግሞ ለመስፍን በሰጡት መልስ መልእክቱ ይስተካከል ብለዋል። ተው ልጄ፣ አሜሪካ ሁሉንም ነው ወደ ድንበራችሁ ተመለሱና ተደራደሩ ያለችው፣ ይህ ዜና ቁንጽል ነው ሲሉ፣ ቆይ ኢትዮጵያ በአሜሪካ ቅኝ ግዛት ስር ነች ወይስ የግዛቷ አንድ አካል ነች? ኤርትራ ወረረችን አላልንም፣ ሱዳን እንጂ። ለይስሙላ እንኳን ሱዳንን ከወረረችው የኢትዮጵያ ግዛት ትውጣ ማለት የከበደው ምን አይነት አጥንት ከጉሮሮ ቢሰነቀር ነው በማለት የሚጀምረው የፋንታዬ ታደሰ አስተያየት በመቀጠልም መንግስትን ከህወሀት ጋር ተደራደር ማለት ግን ምን አይነት ዓይን ያወጣ መመጻደቅ ነው? የሀገር መከላከያ ሰራዊትን በመጨፍጨፍ ኢትዮጵያ በሱዳንና አጋሮቿ እንድትወረር ካደረገና ትግራይን በጉልበት እገነጥላለሁ ብሎ ከሚያሸብር ድርጅት ጋር ድርድር እንዴት ነው? ትግራይ የኢትዮጵያ አንድ ክልል እንጂ ራሷን የቻለች ሀገር እንዳልሆነች ለአሜሪካ ማን ነው በምን ቋንቋ የሚያስረዳት? አሜሪካ ዓለም አቀፍ ሕግም መርህም እየጣሰች በጉልበት የዓለም ፖሊስ የመሆን የሞራል ብቃቱን ከወዴት አመጣችው? በማለት በትልቁ ጠይቀዋል። እነርሱ ለራሳቸው ሲናገሩ ከአሸባሪዎች ጋር አንደራደርም ይላሉ፣ ለእኛ ደግሞ ከአሸባሪዎች ጋር ተደራደሩ ይሉናል። ይህ ደግሞ የያሲን ፈለቀ አስተያየት ነው። አውስማን ሰኢድ አህማዴ እናንተ አሸባሪ ብላችሁ ከፈረጃችሁት አልቃይዳ ጋር መደራደር ስትጀምሩ ኢትዮጵያም ከህወሀት ጋር ትደራደራለች ብለዋል። ፈውዛን ዊነርም ተመሳሳይ አስተያየት ነው የሰጡት። DW በአገሪቱ የህዝብ ተወካዮች አሸባሪ ተብሎ የተፈረጀ ቡድን ጋር በምን መልኩ ነው ድርድር የሚደረገው? አሜሪካን ከአሸባብ ከአይኤስአይኤስ ጋር ድርድር አድርጊ ብትባል ትስማማለች? አትስማማም። በሰው ላይ ሲሆን መፍረድ ቀላል ስለሆነ ሲሉ ሀሳባቸውን አጠቃለዋል። ፈውዛን ግዛው ኤም ወልዴ እንቶኔ ከዚህ ይውጣ እንቶኔ ከዛ ይግባ የምዕራባውያኑ ጉዳይ ሳይሆን የኢትዮጵያ የውስጥ ጉዳይ ነው፣ ወሳኙም የኢትዮጵያ መንግስትና ሕዝብ ብቻ ነው በማለት ሀሳባቸውን ባጭሩ አቅርበዋል። ሀብቱ ኢትዮጵያ ደግሞ አሜሪካ በጣም ስለጠመደችን የኢትዮጵያ መከላከያ ሰራዊት ከኢትዮጵያ ይውጣ ማለቱ አይቀርም፣ ጉድ ሳይሰማ መስከረም አይጠባም በማለት ተሳልቀዋል። እናት ኢትዮጵያ እናት ኢትዮጵያ በሚል የፌስቡክ ስም የቀረበ አስተያየት ዘላቂውን መፍትሄ ይጠቁማል። ድህነት ከሞት በላይ አዋራጅ ነው። ስለዚህ ይህ ክፉ አጋጣሚ ለእኛ በጣም ጥሩ ነው። እነሱ የሚሰጡትን ስንዴም ይሁን ሌላ ነገር ቢያቋርጡ በአንድ ልብ ቆርጠን ወደ ልማቱ እንገባለን። እነሱ ረዱንም አልረዱንም ከድህነታችን ፈቅ አላልንም። እንዲሁም አጥፍተውናል። ስለዚህ የእነሱ እርዳታ አሽከር ለማድረግ ከሆነ ጥንቅር ይበል ብለዋል። ሳማንታ ፓወር በኢትዮጵያ ጉብኝታቸው ማጠቃለያ ላይ በሰጡት መግለጫ ጠቅላይ ሚኒስትር አብይ አህመድን አግኝተው ለማነጋገር አቅደው እንዳልተሳካላቸው ከሰላም ሚኒስትሯ ጋር ግን መወያየታቸውን ገልጸዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ትናንት በሰጡት መግለጫ ሳማንታ ፓወር ኢትዮጵያ ከመሄዳቸው በፊት ጠቅላይ ሚኒስትር አብይ አህመድንና ምክትል ጠቅላይ ሚኒስትር ደመቀ መኮንንን በስራ ጫና ምክንያት ሊያገኟቸው እንደማይችሉ አውቀው መምጣታቸውን አስታውቀዋል። የሚያገኟቸው ባለስልጣን ወይዘሮ ሙፈሪያት ካሚል መሆናቸውም ለሳማንታ ተነግሯቸዋል ብለዋል ቃል አቀባዩ። ሙሆዲን ነጋሽ በፌስቡክ ሸኝተናታል ብለዋል። ፓወርን ማለታቸው ነው። ድህነትን በደንብ የለመድናት ስለሆነ ማዕቀብ ብዙም አያስፈራንም።
ቻው ሳማንታ በማለት ተሰናብተዋቸዋል። ኢትዮጵያ ውስጥ ይሰሩ የነበሩ ሶስት የውጭ የሲቪል ማህበረሰብ ድርጅቶችን ለ3 ወራት ማገዱን የኢትዮጵያ የሲቪል ማህበረሰብ ድርጅቶች ኤጀንሲ ያስታወቀው በዚህ ሳምንት ነበረ። እገዳው የተጣለባቸው ድርጅቶች የኔዘርላንድስ ድንበር የለሽ የሐኪሞች ቡድን፣ የኖርዌይ የስደተኞች ምክር ቤት እንዲሁም አል ማክቱም የተሰኘው ተቋም ናቸው። ድርጅቶቹ የታገዱት ከተቋቋሙበት እና በሕግ ከተሰጣቸው ፈቃድ ውጪ ተንቀሳቅሰዋል ተብለው መሆኑን ኤጀንሲው ገልጿል። ስለ እገዳው በማህበራዊ መገናኛ ዘዴዎች ልዩ ልዩ አስተያየቶች ተሰጥተዋል። ሄኖክ ጌታቸው ለኢትዮጵያ የማይበጁ ዓለም አቀፍ ድርጅቶች ለኢትዮጵያ ሕግና መርህ የማይገዙ ከሆነ የፌዴራል መንግስት ለሕግና ለመርህ ያለውን ቁርጠኝነት ማሳየቱ የሚያስመሰግነው ነው በማለት አስተያየታቸውን ሰጥተዋል። ሌሎችም ካሉ እየተጣሩ ይታገዱ፣ ለሕግ ይቅረቡ፣ በእርዳታ ስም ማጭበርበር ይብቃ፣ በዓለም ላይ በእርዳታ ያደገ አገር የለም በስራ እንጂ ያሉት ደግሞ እሱ ባለው አያሌው ናቸው። አበራ አቦስቶ በዳሶ በሌሎቹም ይህ እርምጃ ይጠናከር፣ በእርዳታ የበለጸገ አገር ወይንም አህጉር የለም፣ ወገብ ጠበቅ አድርጎ በፍትሐዊነት በአሳታፊነትና በአንድነት መስራት ነው መፍትሄው የሚል። ሀና መንግስቱ ደግሞ እኔ እንዳውም መንግስት ሁሉንም ጠራርጎ እስከ መጨረሻው ቢያባርራቸው ደስ ይለኛል፣ ተባብረን ሰርተን ተቸግረን በጽናት እናሸንፋለን ብለዋል በፌስቡክ። ዳግም ዳንኤል ደግሞ 3 ወር ብቻ ሲሉ ጠይቀዋል። ከታገዱት የእርዳታ ድርጅቶች መካከል የሆላንዱ ድንበር የለሽ የሐኪሞች ቡድን የተለያዩ የሐሰት መረጃዎችን በማህበራዊና በሌሎችም መገናኛ ዘዴዎች በመጠቀም አሰራጭቷል። እንዲሁም ያለ ኤጀንሲው ፈቃድና እውቅና በርካታ የውጭ ሀገር ዜጎችን ወደ ሀገር ውስጥ በማስገባት እያሰራ ነው ተብሏል። ድርጅቱ ከዚህ ሌላ የሚመለከተው የመንግስት አካል ከፈቀደለት ውጪ የሳተላይት ራዲዮኖችንና ሌሎች መገናኛዎችን ወደ ሀገር ውስጥ በማስገባትና አፍራሽ ላለው ተግባር እንዲውሉ አድርጓል ብሏል ኤጀንሲው። ዳንኤል አበበ ወርቁ በፌስቡክ የሀገራችንን የግዛት አንድነት ለማስጠበቅና የውጭ ጣልቃ ገብነት ብሎም የሀገራችንን ሰላም ለማወክ እንደነዚህ አይነት ድርጅቶች ከጀርባ ሆነው የመሳሰሉትን ድርጅቶች ለመርዳት የሚያደርጉት ጥረት የሀገራችንን ሉዓላዊነትና የመንግስት ስልጣንን መጋፋትና የሀገራችንን የግዛት አንድነት የመድፈር ወንጀል ስለሆነ በሌሎቹም ላይ ክትትል እንዲደረግ ይህ የተወሰደው እርምጃ ተገቢና መልካም እርምጃ ነው። በርቱ፣ ሁሌም ከጎናችሁ ነን ብለዋል። የአበላይ ደግሞ ኤምኤስኤፍ ሆላንድ ብዙ የጤና ባለሙያዎችን ከስራ አጥነት የገላገለ ድርጅት ነው። አሁንም ቢሆን በስሩ ላሉት በሺዎች ለሚቆጠሩ ባለሙያዎች መፍትሄ ያስፈልጋል ሲሉ አሳስበዋል። ካሳዬ ነብዩ ደግሞ ቁጥጥሩ ጥሩ ነበር፣ ግን በቂ ምክንያት አይደለም። ምሳሌ የስልክ መሳሪያ የገባው በቦሌ ከሆነ እናንተ ናችሁ፣ በሌላ መንገድ ከሆነ እነሱ ናቸው፣ ግልጽ አድርጉ ሲሉ ጠይቀዋል። ተመስገን በላይ እገዳውን በጣም የዘገየ ውሳኔ ግን በጣም ጥሩ ውሳኔ ሲሉ አወድሰዋል። አብዲ ሮበሌ ይህ የአምባገነንነት ምልክት ነው ሲሉ፣ ናኦድ ቶደሌ ግን ትክክለኛ ውሳኔ ብለውታል። ከሀገር ሉዓላዊነትና ከጥቅሙ አንጻር ይህ እርምጃ በጣም ዘግይቷል፣ የሀገር ክብር በምንም መልኩ ለድርድር የማይቀርብ አጀንዳ ስለሆነ ብለዋል ገዛኸኝ ግርማ። አለባቸው ፋንታውን ደግሞ መንግስታዊ ያልሆኑት ድርጅቶች የውጭ ሰዎችን ሲያሰሩ የመንግስት ተቆጣጣሪዎች የት ነበሩ ሲሉ ጠይቀዋል። አድማጮች፣ በማህበራዊ መገናኛ ዘዴዎች ሰሞኑን ትኩረት በተሰጣቸው ጉዳዮች ላይ የተንሸራሸሩ ሀሳቦችን ከሞላ ጎደል ያስቃኘን የዛሬው ዝግጅታችን በዚህ